ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። ይህ ሳምንታዊው ጽዱ የተሰኘ ፕሮግራም ነው። ጽዱ ለእናንተ ለአድማጮቻችን መቅረብ ከጀመረ ዛሬ 42ኛ ሳምንቱ ላይ ይገኛል። በውሃ በግልና በአካባቢ ንጽህና አጠባበቅ ላይ በማተኮር መረጃዎችን ስናቀርብ ለ10 ወራት ተጉዘናል። ዛሬ የፕሮግራሙን ማጠቃለያ ነው የምናቀርብላችሁ። እስከ ዛሬ በነበረን ቆይታ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ አድርገናል። ዛሬ መለስ ብለን እናስታውሳችኋለን። በ10 ወራት ውስጥ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ ፕሮግራሙ ትኩረት ባደረገባቸው ክልሎች ያሉ ለውጦችን በተመለከተ በስልክ ያሳተፍናቸው ባለሙያዎችና የማህበረሰብ ክፍሎች አሉ። ቆይታችሁን በአክብሮት የምጠይቀው ይፍቱ ስራቱ ነኝ።
ብዛት ያለው ውሃ መሰል ተቅማጥ ድንገት ያጣድፈኝ ጀመር። ማስመለስም ነበረው።
እና ምን አረክ?
ጎረቤቴ ያለው የጤና ባለሙያ አንድ ፓኬት ORS ተፈልቶ በቀዘቀዘ 1 ሊትር ውሃ በመበጥበጥና በመጠጣት የወጣውን ፈሳሽ መተካት እንዳለብኝ ነገረኝ።
እና ORS ኡን ጠጣ?
ቤቴ ስላልነበር 6 የሻይ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው በ1 ሊትር ውሃ በጥብጦ እዚሁ ራሱ አዘጋጅቶ ሰጠኝና መጠጣት ጀመርኩ። ተቅማጡ እስካለ ድረስ ግን ማንኛውንም ንጽህናው የተጠበቀ ፈሳሽ መውሰድ እንደሚያስፈልግም አስረዳኝ።
ሆስፒታል ሄደህ ነበር?
አዎ፣ ያዘጋጀልኝን ፈሳሽ እየጠጣሁ በአስቸኳይ ወደ ሆስፒታል ሄድኩኝ።
ከዚያስ?
ከዚያማ በአጭር ጊዜ ሕክምናዬን ጨርሼ ተጨማሪ ትምህርት ተሰጥቶኝ ወደ ቤቴ ተመለስኩ።
የኮሌራ በሽታ ምልክት ከታየቦ በቤት ውስጥ ያለን ፈሳሽ የቻሉትን ያህል እየጠጡ በፍጥነት ወደ ጤና ተቋም በመሄድና ሕክምና በማድረግ በቀላሉ ከበሽታው ይፈወሱ።
አድማጮች፣ ቀደም ሲል እንግዲህ ሰምተን የተመለስነው ኮሌራን በተመለከተ ነው። ከውሃ ከግልና ከአካባቢ ንጽህና አጠባበቅ ጋር በተያያዘ የተለያዩ ጉዳዮችን ስናነሳ ቆይተናል። ዛሬ የተወሰኑትን ሀሳቦች መለስ ብለን እናስታውሳቸዋለን። ፕሮግራሙን እንደሚታወቀው Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። ፕሮግራሙ ስንጀምር ከሁለቱም ተቋማት የስራ ኃላፊዎችን መጋበዛችን ይታወሳል። ኃላፊዎችም ስለየተቋሞቻቸውና ስለ ጽዱ ፕሮግራም ያስተላለፉትን መልእክት ለትውስታ እናሰማቸው።
ቃል ኪዳን ጉግሳ እባላለሁ። የዩኒሴፍ water hygiene sanitation ላይ የባህሪ ለውጥ specialist ወይም social and behavior change specialist ነኝ። ያው ዩኒሴፍ በፌዴራል level እና እንዲሁም በክልሎች ከሚመለከታቸው አካላት ጋር ማለትም ከትምህርት ቢሮ፣ ከጤና ቢሮ፣ ከውሃ ቢሮ ጋር በጋራ በመሆን የውሃ ግንባታዎች ላይ የመጸዳጃ ቤትና sanitation facility ግንባታዎች በትምህርት ቤትና በማህበረሰቡ ላይ ብሎም ደግሞ የባህሪ ለውጥ ለማምጣት የሚያስችል በተለያየ ህጻናትና ማህበረሰቡን እናቶችን፣ አባቶችን፣ ወንዶችንም ሴቶቹንም የአካል ጉዳተኞችንም focus ያደረገ የባህሪ ለውጥ ስራዎችን በሬዲዮም በ community ም በተለያዩ ወይም ደግሞ ባሉት አደረጃጀቶች ሁሉ ተጠቅሞ የተለያዩ ስራዎችን ይሰራል። ከዛ ውስጥ ደግሞ በተወሰነ መልኩ ከ Population Media Center ጋር በመሆን የተወሰኑ ወረዳዎችን በውሃ በ sanitation እና በ hygiene ትንሽ ወደኋላ የቀሩትን ወይም ደግሞ በምንፈልገው ስኬት መስፈርት ያልደረሱትን ወረዳዎች በገጠር፣ በከተማ በተለይ ደግሞ ሁለገብ ስራ ያለባቸውን area ዎች ያው እንደምታውቂው የባህሪ ለውጥ ስራን ስንሰራ አብረው የሚያስፈልጉ ግብአቶች አሉ። ውሃ በሌለበት የእጅን መታጠብ፣ የእጅ ንጽህና አስፈላጊነት ወይም ደግሞ ውሃን ከምንጩ እስከ መጨረሻው ድረስ እስከምንጠጣበት ድረስ ያለውን የንጽህና አያያዝም ሆነ ሌሎች የንጽህና አጠባበቅ ረገድ የሆኑ ትምህርቶችን ለማስተማር supply ኡ ወይም access ኡ ወይም ደግሞ infrastructure ኡ አብሮ መኖር አለበት እና ያንን ተግባራዊ ለማድረግ እና እነዚህን ሁሉ በጋራ ወይም ደግሞ ሁለገብ የሆነ ስራዎችን ትኩረት አድርጎ ለመስራት ወረዳዎቹ ላይ የውሃ አቅርቦት ያለበት ወይም ዩኒሴፍ የውሃ አቅርቦት እንዲኖር ለማስቻል የሚሰራበት area፣ የሽንት ቤት ግብአቶች፣ የወር አበባ ንጽህና አጠባበቅ ደግሞ የተመረጡ ትምህርት ቤቶች እንደዚሁ ምቹ የሆኑና እነዚህ area ዎች ላይ በደንብ የባህሪ ለውጥ ስራ ብንሰራ ማህበረሰቡ በአጭሩና በትንሽ ጊዜ ወይም ሳይቸገር የምናስተምራቸውን ትምህርቶች በተለያየ መንገድ አእምሯቸው ውስጥ እንዲገባ የምናደርጋቸውን ትግበራዎች ለማድረግ አይቸገሩም በሚል ወረዳዎች ተመርጠዋል ማለት ነው። ማንኛውም ሰው ይሄንን ፕሮግራም የሚያዳምጠው ባለድርሻ አካል ነው የሚለውን በደንብ ማስመር እፈልጋለሁ። እያንዳንዳችን ባለድርሻ አካላት ነን። የሰጡትን ትምህርቶች ተግባራዊ ለማድረግ ሁላችንም እጃችንን ራሳችን ላይ መጠቆም አለብን ብዬ አስባለሁኝ። አንድ ብለን ለመነሳት እኛ ራሳችንን ፈትሸን ቤታችን ምን ይመስላል፣ የውሃን የ sanitation ና የ hygiene status ኣችን ምን ይመስላል፣ የእያንዳንዳችን እውቀት የእያንዳንዳችን ትግበራ ስለሆነ እንደ ሀገር ሀገርን ሀገር የሚያደርገውና ራሳችንን አይተን ተግባራዊ ለማድረግ ብንሞክር እና ከምንም በላይ ደግሞ በየቤቶቻችን ያሉትን፣ በጎረቤቶቻችን ያሉትን፣ በአካባቢያችን ያሉትን የአካል ጉዳተኞችን ልጆች እንዲሁም አዋቂዎች ሴትንም ወንዶቹንም እኩል ተሳትፏቸውን መጨመር እንዲቻል የሚማሩትን ትምህርት ለሌሎቹም ለአካል ጉዳተኞችም እንዲሁ ማስተላለፍ ቢችሉ የሚመጡት ለውጦች እነሱም ከሚመጣው ለውጥ ተጠቃሚ መሆን እንዲችሉ የጋራ ድርሻ እንዲወስዱ አደራ ብዬ ቋጫለሁ ማለት ነው።
በ1993 ዓ.ም ስራውን በኢትዮጵያ የጀመረው Population Media Center በትኩረት የሚሰራባቸው ርዕሰ ጉዳዮች አሉት። ዋና ዋናዎቹም የሴቶችና የልጃገረዶች መብት፣ የቤተሰብ ምጣኔና የአካባቢ ጥበቃ መሆናቸውን የሚያስረዱት ደግሞ ወይዘሮ ትዕግስት ሞገስ የተቋሙ የፕሮግራም ማኔጀር ናቸው። ጽዱ ፕሮግራም በዋናነት በሲዳማ ክልል ሸበዲኖ ወረዳ፣ ዶዮ ገናና ቡሌ ወረዳዎች፣ በጋምቤላ ጎጎ ወረዳ እንደዚሁም በቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ መሆናቸውን ወይዘሮ ትዕግስት ያስረዳሉ። ለፕሮግራሙ አድማጮችም መልእክት አላቸው።
Population Media Center በአሁኑ ወቅት ከዓለም አቀፍ የህጻናት መርጃ ድርጅት ማለትም ከዩኒሴፍ ጋር በመተባበር በንጽህ ውሃ አጠቃቀም፣ የግልና የአካባቢ ንጽህናንና በስርዓተ ምግብ ላይ ያተኮሩ ከዋና ዋና ተግባሮች አንዱም አዝናኝና እውቀት የሚያስጨብጥ በአማርኛ ቋንቋ የሚዘጋጅ የሬዲዮ ፕሮግራም ወደ አድማጭ ማድረስ ነው። ፕሮግራሙ በተለያዩ የሚዲያ ጣቢያዎች በሀገር አቀፍ ደረጃ የሚተላለፍ በመሆኑ በሌሎችም የሀገራችን ክፍሎች የሚገኙ የማህበረሰብ ክፍሎች በሙሉ ሊያዳምጡትና ሊማሩበት እንደሚችሉ ይታመናል። ፕሮግራሙን እንድታዳምጡ እየጋበዝን በፕሮግራሙ ርዕስም በሚከፈተውና ወደፊት በምናስተዋውቀው የቴሌግራም ድረገጽ ላይ ሀሳብ አስተያየታችሁን በመስጠት እንድትሳተፉ እንጠይቃለን። የተቋቋሙ የአድማጭ ቡድን አባላት እያንዳንዱን የፕሮግራሙን ክፍል በማዳመጥና በቡድን በመወያየት በተላከላችሁ የአስተያየት መስጫ ቅጽ መሰረት በየወሩ አስተያየታችሁን እንድትልኩልን አደራ እንላለን። በመጨረሻም ፕሮግራሙን በተከታታይ በማዳመጥ እንደ ሁልጊዜ ሁሉ አብራችሁን እንድትቆዩ እንጠይቃለን።
ቀደም ሲል ሰምተን የተመለስነው ከዩኒሴፍና ከ Population Media Center የስራ ኃላፊዎቹ ስለ የተቋሞቻቸውና እንደዚሁም ስለ ጽዱ ፕሮግራም ዓላማን በተመለከተ ነበር። በክፍል አንድ በፕሮግራማችን ጋብዘናቸው ማብራሪያ የሰጡበትን ክፍል ነው ቀደም ሲል ያሰማናችሁ። በተለያዩ ጊዜ እንደየ ርዕሰ ጉዳዮቻቸው ሀሳቦችን ስናቀርብ ወይም ደግሞ መረጃዎችን ስናንሸራሸር መቆየታችን ይታወቃል። የንጹህ አቅርቦትና የአካባቢ ንጽህና መጠበቂያ ግብዓት አለመሟላት ለአእምሯዊ፣ ለአካላዊ ጤና እንደዚሁም ለማህበራዊና ለኢኮኖሚያዊ እድገት እንቅፋት ናቸው። በዓለማችን ላይ ከ1 ቢሊዮን ሕዝብ በላይ የንጹህ ውሃ አቅርቦት እጥረት አለባቸው። ንጽህናው ያልተጠበቀ ውሃ በተለይም በማደግ ላይ ያሉ ሀገራት ዜጎችን በእጅጉ እየጎዳ ይገኛል። ንጽህናው የተጠበቀ ውሃ አያያዝን ማወቅና መተግበር እንደዚሁም የግልና የአካባቢ ንጽህናን መጠበቅና ማረጋገጥ የሚሊኒየም ግብ ላይ ለመድረስ አንዱ ማረጋገጫ ነው። በቤተሰብ ደረጃ ይህንን ልምድ ስናዳብር ደግሞ የተቅማጥ በሽታዎችን እንድንቀንስ ያስችለናል። በተለይም ደግሞ ይህ ልምድ ለሁሉም የማህበረሰብ ክፍሎች ተግባራዊ እንዲሆን አካል ጉዳተኞችንም እንደየአካል ጉዳት አይነታቸው ግምት ውስጥ በማስገባት መረጃዎችን ማድረስ ያስፈልጋል። ለመጠጥ የተዘጋጀ ውሃ ከመጣበት ስፍራ ጀምሮ እስከ ማቆየው ድረስ ደህንነቱ በደንብ የተጠበቀ መሆን አለበት። ለዚህም እገዛ የሚያስፈልጋቸውን አቅመ ደካሞችንም ሆነ አካል ጉዳተኞችን በጤና ኤክስቴንሽን ባለሙያዎች አማካኝነት መረጃዎችን ተደራሽ ማድረግ ያስፈልጋል። የንጹህ ውሃ አስፈላጊነት ላይ ትኩረት በማድረግ በየዓመቱ በፈረንጆቹ March 22 የዓለም የውሃ ቀን ይከበራል። ባለፈው ዓመት ቀኑ ሲከበር በውስጥ ያለውንና የማይታየውን ውሃ እንዲታይ ማድረግ የሚል ነበር መርሁ። በ2030 የልማት ግብ ከተቀመጡ ዝርዝሮች ውስጥ ለማንኛውም ሰው የንጹህ አቅርቦትን ተደራሽ ማድረግ አንዱ ነው። የንጹህ አቅርቦት ተደራሽ ባለመሆኑ ብዙውን ጊዜ ተጎጂ የሚሆኑት ሴቶችና አካል ጉዳተኞች ናቸው። ውሃው በቅርበት የማይገኝ ከሆነ ውሃውን ለማምጣት ረጅም ጉዞ በእግራቸው ይሄዳሉ። ረጅም ርቀት መጓዛቸው ብቻም ሳይሆን በኢኮኖሚ ችግር ወይም ደግሞ በመንገድ መሰረተ ልማት አለመሟላት በጀርባቸው ወይም በትከሻቸው አሊያም በጭንቅላታቸው ተሸክመው እንዲመጡ ይገደዳሉ። በዚህ ምክንያት በአካላቸው ላይ የጤና ችግር ይገጥማቸዋል። በተለይም ደግሞ ነፍሰ ጡር ሴቶች ከሆኑ ችግሩ በእናትየው ላይ ብቻ ሳይሆን በጽንሱም ላይ ጉዳት ሊያስከትል ይችላል። አካል ጉዳተኞች ከሆኑ ደግሞ ምን ያህል ችግሩ ሊከፋ እንደሚችል መገመት አያስቸግርም። በቂ የውሃ አቅርቦት በማይኖርበት ወቅት ደግሞ በተለይም ሴት ልጆች ውሃዎችን ለማምጣት በተለያዩ ስፍራዎች ስለሚሄዱና ትምህርት ቤታቸውና የውሃው መገኛ ስፍራ ተቀራራቢ ባለመሆኑ ምክንያት ተማሪዎች በዚህ ምክንያት እየረፈደባቸው ከትምህርት ቤት ይቀራሉ። ከትምህርት ቤት መቅረትም ብቻ ሳይሆን እየተደጋገመ ሲመጣ ትምህርታቸውንም ሊያቋርጡ ይችላሉ። የመጣ ውሃ ደህንነቱ የተጠበቀ ካልሆነ ደግሞ በውሃ ወለድ ለሚከሰቱ በሽታዎች ሴቶችን ብቻ ሳይሆኑ ወንዶችም ተጠቂዎች ይሆናሉ። የእናትና የውሃ መጥፎ የለውም በሚል አባባል በተለያዩ አካባቢዎች የተገኘውን ውሃ ለመጠጥነት ወይም ለአገልግሎት ሲያውሉት እንመለከታለን። ይህ በብዙ አካባቢዎች አሁን አሁን እየቀረ እንደሆነ ነው በተለያዩ ክልሎችና ወረዳዎች የሚገኙ የአካባቢው ነዋሪዎች እየገለጹልን የሚገኙት። እንደዚሁ በማየት ብቻ ንጹህ የሚመስሉን ውሃዎች በተለያዩ ምክንያቶች ሊበከሉ ይችላሉ። ለጤና ተስማሚና ጠቃሚ የሆነ ውሃ በኬሚካል ወይም በተለያዩ የማከሚያ ዘዴዎች መታከም አለባቸው። አለበለዚያ በውሃ ወለድ ተህዋሲያን በሚመጡ በሽታዎች የመያዛችን እድል ሰፊ ነው። የሚመጣው ውሃ ከወንዝ ወይም ከምንጭ አሊያም ከኩሬ ሊሆን ይችላል። ይህ ደግሞ በሰውና በእንስሳት አይነ ምድር ሊበከል የሚችልበት አጋጣሚ ሰፊ ነው። ወይም በጎርፍና ከተለያዩ አካባቢዎች በሚመጡ ቆሻሻዎችም ተበክሎ ሊሆን ይችላል። ስለዚህም ወደ ቤት ከተወሰደና ለመጠጥነት ከመዋሉ በፊት በተለያዩ ማከሚያዎች ሊታከም ግድ ይላል። ከቦኖ ወይም ከጋራ የውሃ መጠቀሚያ የምናገኘው ቢሆን እንኳን አካባቢው በከብቶችና በሌሎች እንስሳቶች አይነ ምድር ሊበከል ስለሚችል ውሃውን ከምንቀዳበት ጀሪካን ጀምሮ ያሉት እቃዎች ተነካክተው በተህዋሲያን እንዳይበከሉ ከፍተኛ ጥንቃቄ ማድረግ አለብን። ውሃውን ቀርተን የምናመጣባቸው እቃዎች ክዳን ከሌላቸው በአየር ላይ ባሉ ተህዋሲያን መበከላቸው አይቀሬ ነው። ስለዚህም ውሃውን ከመገኛው ስፍራ ጀምሮ ስናመጣ፣ በኋላም በምናጓጉዝበት ወቅት፣ እቤትም ካመጣነው በኋላ ሂደቱን በጠበቀ ሁኔታ የውሃውን ንጽህና ለመጠበቅ ጥንቃቄ ማድረግ ያስፈልጋል። ለመጠጥነት ስናውላቸው የማጣሪያ መንገዶችን አውቀን ተግባራዊ ማድረግም አለብን። በዕለት ተዕለት የኑሮ ሂደት ውስጥ የሚፈጠሩ ደረቅና ፍሳሽ ቆሻሻዎችን በአግባቡ በመለየት ማስወገድ ያስፈልጋል። አለበለዚያ የአካባቢ የውሃና የአየር ብክለትን ያስከትላል። እንደዚሁም ለበሽታ አምጪ ተህዋሲያን መራቢያ በመሆንም በሰዎች ጤና ላይ አሉታዊ ተጽዕኖን ያሳድራል። የደረቅና ፍሳሽ ቆሻሻ አወጋገድ ላይ ግንዛቤ መፍጠር ደግሞ ከጽዱ ፕሮግራሞች ዓላማዎች መካከል አንዱ ነበር። አካባቢያችንን ስናጸዳ ትኩረት ከምናደርግባቸው ጉዳዮች መካከል የልጆች የመጫወቻ ስፍራዎችን ጽዱና ምቹ ማድረግ ነው። የማንኛውም ሰው እጆች በየደቂቃዎች ልዩነት ለበሽታ መንስኤ ሊሆኑ ከሚችሉ ረቂቅ ተዋሲያን ጋር ለመነካካት የሚኖራቸው እድል እጅግ ከፍተኛ ነው። ሕፃናት በየሜዳው ሲጫወቱ በሚኖራቸው ንክኪ ይሁኑ በእጆች ላይ የሚቀር የበሽታ መንስኤ ረቂቅ ተዋሲያን ቁጥር ልንገምተው ከምንችለው በላይ ነው። ሕፃናት ስነ ልቦናዊና አካላዊ እንደዚሁም አእምሯዊ እድገታቸው ብቃታቸውን ያማከለ መጫወቻዎች እንደዚሁም ንጽህናቸው የተጠበቁ የመጫወቻና የማቆያ ስፍራዎች ሊኖሯቸው ይገባል። የመጫወቻ ስፍራና ማቆያ ቦታዎች በንጽህና የተያዙ፣ የተጠበቁና ለደህንነታቸው የማያሰጉ መሆንም አለባቸው። የመጫወቻ ስፍራዎችና ማቆያ ቦታዎችም ከደረቅና ፍሳሽ ቆሻሻዎች የጸዱ፣ ወጣ ገባ የሌለባቸውና የህፃናትን እድሜና አቅም ታሳቢ ያደረጉ፣ በጨዋታ ወይም በእንቅስቃሴ ወቅት ጉዳት የሚያደርሱ ነገሮች ማለትም ጉድጓድ፣ ስለታማና ለጤና ጎጂ የሆኑ ነገሮች የሌሉበት መሆን ይኖርባቸዋል። ስለሆነም በተገቢው መንገድ የተያዙ ስፍራና ማቆያዎች ማዘጋጀት ህፃናትን ከተላላፊ በሽታዎች እንዲጠበቁ፣ ሊመጡ የሚችሉ የጤና ችግሮችን ለመቅረፍ ያስችላል። ከውሃ፣ ከግልና ከአካባቢ ንጽህና አጠባበቅ ጋር በተያያዘ ስናነሳው የቆየነው የወር አበባ ንጽህና አጠባበቅ አንዱ ነው። የወር አበባ የተፈጥሮ ክስተት ሆኖ ሳለ በወር አበባ ምንነትና ንጽህና አጠባበቅ ላይ ከግንዛቤ ውስንነት አኳያ በርካታ ችግሮች ይከሰታሉ። በህብረተሰብ ውስጥ ባለው የተዛባ አመለካከት እንደዚሁም በቤተሰብና በትምህርት ቤት ማህበረሰብ ውስጥ ግልጽ ውይይት አለመኖርና በሌሎች በርካታ ተያያዥ ችግሮች ምክንያት የሚፈጠረው መገለልና ሀፍረት በልጃገረዶች ጤናና ስነ ልቦና ላይ ከፍተኛ ተጽዕኖ እያሳደረ እንደሆነ ጥናቶች ያመለክታሉ። ወላጆች ወይም አሳዳጊዎች በተለይም ሴቶች ለሴት ልጆች በእድሜ ዘመናቸው የወር አበባ መታየቱ የማይቀር ተፈጥሯዊ ስጦታ እንጂ የፈጣሪ ቁጣ አለመሆኑን በማስገንዘብ እነርሱ ያለፉበትን ሂደት፣ የሚሰማቸውን የህመም ስሜት እንደዚሁም እንዴት መከላከልና መቋቋም እንደሚገባቸው የማሳወቅ ኃላፊነት አለባቸው። ልጃገረዶች የወር አበባቸውን በሚያዩበት ጊዜም ወላጆች ወይም አሳዳጊዎች ምክርና የስነ ልቦና እገዛ ማድረግ አለባቸው። የንጽህና መጠበቂያ ግብዓት ማለትም ሳሙናና ውሃ እንደዚሁም በየቀኑ የንጽህና መጠበቂያዎቻቸውን እንደ አስፈላጊነቱ እንዲጠቀሙበትና እንዲቀያይሩ የማድረግም ግዴታ አለባቸው። እንደዚሁም የተጠቀሙበትን የንጽህና መጠበቂያ በአግባቡ በተዘጋጀለት ቦታ መቀየርና እንደዚሁም ማስወገድም ካለባቸው የማስወገድ ልምድና ክህሎትን እንዲያዳብሩ በተጨማሪ ማስተማር ያስፈልጋል። መምህራንና ወንድ ተማሪዎችም እዚህ ላይ እገዛ ሊያደርጉላቸው ይገባል።
ጽዱ።
ባለፉት 41 ሳምንታት ያነሳናቸውን ጉዳዮች ነው አለፍ አለፍ እያልን መለስ ብለን እየተመለከትን የምንገኘው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ሙዚቃ ሰምተን እንመለስ።
Dursa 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 eso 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 eso
አድማጮች፣ ሙዚቃውን ሰምተን ተመልሰናል። አሁንም ባለፉት 41 ሳምንታት በዚህ ፕሮግራም ላይ ከተላለፉ ጉዳዮች መካከል የተወሰኑ ነጥቦችን ነው እያነሳን የምንገኘው። ይህ ፕሮግራም መተላለፍ ከጀመረበት ጊዜ ጀምሮ በተለያዩ ክልሎችና ወረዳዎች በዚህ በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የነበሩ ችግሮች፣ በሂደት ደግሞ የመጡ መሻሻሎችን በተመለከተና ይህ ጽዱ ፕሮግራም ለማህበረሰቡ ያደረገውን አበርክቶ በተመለከተ በስልክ የተለያዩ ባለሙያዎችንና የማህበረሰብ ክፍሎችን አነጋግረናል። በተከታይነት ደግሞ ወደዛው ክፍል እንለፍ።
ስሜ ተስፋዬ ብርሃኑ ነው። ዶዮገና ወረዳ ውሃና ማዕድን ኤነርጂ ጽሕፈት ቤት የመስኖ drainage ጤና አስተዳደርና ውሃ አስተዳደር ነው የሚሰራ። ቀደም ሲል የነበረው የተለያየ ፕሮጀክቶች የተሰሩት የውሃ ግንባታዎች አስረክቦ ግንባታውን ጨርሶ ለማህበረሰቡም ለሚጠቀመው ለህብረተሰቡም ግንዛቤ ሳይሰጡ ገንብተው አስረክቦ ነው የሚሄዱ። ከዛ መነሻ የተነሳ ብዙ ጊዜ አንደኛ የተሰሩት የውሃ ቦኖች አይታጠሩም፣ ህዝቡ በስርዓት አይጠቀምም፣ አካባቢውም በንጽህና አይጠብቅም ነበር። አንደኛ በውሃ ወለድ በሽታዎች ይጠቃ ነበር እና ይህንን ችግር ያው ይሄ ፕሮግራም ከመጣ በኋላ አንደኛ እንደኛ ውሃ ጽሕፈት ቤት ፕሮግራሙን lead የሚያደርጉት ሰዎች እና ከጤና ጽሕፈት ቤት አብረን ወደ ትምህርት ቤቶች እንድንሄድ እነሱ በተላለፈው ጥሪ መሰረት ሄደን ከሰራን በኋላ ለውጦች አሉ። ቀጥታ እንደ ውሃ ተቋም ሄደን ኮሚቴዎች ተዋቅረዋሉ። አንዳንድ አካባቢዎች ላይ ቦኖች እንዲታጠሩ ተደርጓል። ያው ለህብረተሰቡ ግንዛቤ ተሰጥተው ህብረተሰቡ መዋጮ ገንዘብ አዋጥተው አንደኛ አጥር አጥሯል ውሃ፣ ሌላ ደግሞ ውሃ በወረፋ የሆነ ሰዓት ይዘጋል፣ በሆነ ጊዜ ሰዓት ላይ ይከፈታል። በዛ መነሻ ነው የሚጠቀሙት። ሌላ ውሃውም ይታከማል። እንደ ውሃ ጽሕፈት ቤት አንደኛ መድኃኒት እናገኛለን፣ ክሎሪን። ሌላ ደግሞ ወረዳው መንግስት በግዢም ያቀርባል። የታከመውን እንዲጠጣ population center እዚህ ወረዳ ላይ መስራት ከጀመረ በኋላ ለውጦች አሉ። ይሄ ክሎሪን በሌለባቸው አካባቢዎች ላይ ህዝቡ ደግሞ ውሃው በንጹህ ጀሪካን እንዲቀዳ፣ እንዲጠቀም፣ አፍልቶ እንዲጠቀም ከምንጩ ጀምሮ ያለውን ሂደት አስተምሯሉ። የባህሪ ለውጥ አምጥቷል። ሰው ግንዛቤ ፈጥሯል የሚል እምነት አለኝ። አንደኛ እንደኛ አካባቢ ያለው ሰፊ የውሃ ችግር ያለበት አካባቢ ነው እንደ ዶዮገና። ትልቁም ደግሞ የንጹህ ውሃ መጠጥ ችግር ያለበት አካባቢ ነው። አንዳንድ ፕሮጀክቶች አሉ መሀል ላይ ውሃ ጉድጓድ ቆፍረው ሳይጨርሱ መንገድ ላይ ጥለው ይሄዱታሉ። Terminate አድርገው የወጡታሉ። ሰፊ ችግሮች አሉ። አሁን ህዝቡ ያለውን ውሃ በአግባቡ እንዲጠቀም ነው አንደኛ የምናስተምረው። ስርዓት ተጠቅሞ ያለውን ሁኔታ ያለውን ውሃ በአግባቡ እንዲጠቀምና ያለውን የውሃ access ኡን በስርዓት እና በቁጠባ መልክ ውሃው ሳይበክን እንዲጠቀሙ ነው አንደኛም ጽሕፈት ቤት የምናስተምረው። እንደ ሚዲያም population center ያስተማረውን ሂደት ተጠቅመን እኛ እስከ ቢሮ ባለሙያዎች ወርደን ለህብረተሰቡም ግንዛቤ ሰጥተናል። ብዙ ከምንጭ ነው የሚጠቀሙት፣ ከወራጅ ውሃም የሚጠቀሙበት ሂደት አለ። ስለዚህ እዚህ መነሻ ደግሞ ከዚህም ትምህርትም የተነሳ ከጽሕፈት ቤትም የተነሳ ከወራጅ ውሃ ሲጠቀሙ አንደኛ አፍልቶ እንዲጠቀሙ፣ ሁለተኛ ደግሞ በውሃ አጋር አክሞ እንዲጠቀሙ ግንዛቤ የምንሰጠው።
ሙና መሐመድ ይባላለሁ። ከቤኒሻንጉል ጉሙዝ አሶሳ ዞን በባምባሲ ወረዳ ሶንካ ቀበሌ ጤና ኤክስቴንሽን ባለሙያ። የህጻናትና አካባቢ ላይ ያለው በእርግጥ እሱ ትንሽ ስራ ይፈልጋል። ሙሉ ለሙሉ ቀርፏል ለማለት አይቻልም። ለምን አሁን አብዛኛው እናቶች ስራ ቦታ በሚውሉበት ሰዓት አንዳንድ ህጻናት ቤት ይቀመጣሉ። ቤት በሚቀመጡበት ሰዓት አንዳንድ ህጻናት ልጆች የሚይዝላቸው ልጆች አሉ፣ አሮጊቶች አሉ። አንዳንድ ቦታ ደግሞ አሮጊቶች የሉም፣ ለጎረቤት ሰጥቶ ነው የሚሄዱ። እንደዚህ በሚሆንበት ሰዓት እነኚህ ህጻናት ደግሞ ንጽህናቸው እንዲጠበቅ ለማድረግ ቤት አካባቢ የሚቀመጥ ትልቅ ሰው መኖር አለበት ብለን ነበር እንትን የምናደርገው። ስለዚህ አሁን አንዳንድ ህጻናት በተቅማጥ ተይዘው ይመጣሉ። እነኚህ ህጻናት በተቅማጥ ተይዘው የሚመጡ ህጻናት ደግሞ ቤት አካባቢ ሰው የሌላቸው፣ ለምሳሌ እናት ስራ ቦታ በሚሄድበት ሰዓት ይችን ልጅ የሚከታተላት ሰው የማይኖርበት ሰዓት ነው። እነኚህ ህጻናት ታሞ የሚመጡ በተቅማጥ ታሞ ይመጣሉ። ቢያንስ በወር ሁለት እና ሶስት ህጻን አናጣ የምናክመው በተቅማጥ ማለት ነው። እነኚህ በምንጠይቅበት ሰዓት እኔ ልጄን ለጎረቤት ሰጥቼ ነው የሚሄደው፣ ጎረቤት ነው የሚጠብቅልኝ። በዛን ሰዓት ምናልባት ቆሻሻ ነክታ ይሆናል እንጂ እኔ በምኖርበት ሰዓት ልጄን በንጽህና ይዟለሁ የሚል ምክንያት ነው የሚያስቀምጡት ማለት ነው። ግን በህጻናት ዙሪያ ትንሽ ለውጥ አለ ለማለት እነኚህን ደግሞ ትንሽ አስቸጋሪ ሁኔታ ይኖራል። አሁን አብዛኛው 7 ዓመት የሞላቸው ህጻናት ትምህርት ቤት ነው የሚውሉ። አንዳንድ እናቶች ይቀራሉ። ተማሪዎቹ ከትምህርት ቤት እስከሚመለሱ ስራ ቦታ የማይሄዱ እናቶች አሉ። ለጎረቤት ሰጥተው ደግሞ የሚሄዱ አሉ። ለጎረቤት ሰጥተው የሚሄዱ እናቶች ናቸው እንግዲህ በተቅማጥ ታሞ የሚመጡ ህጻናት ማለት ነው።
ስሜ ኦኮኩ የጓግ ወረዳ በሽታ መከላከልና መቆጣጠር ባለሙያ ነኝ። ንጽህና ላይ የአካባቢ አጠባበቅ ላይ ለምሳሌ ከቆሻሻ ዝም ብሎ ውሃ ላይ ከመጣል እንትን መሰረታዊ ለውጥ አለ። ዝም ብሎ አሁን ቆሻሻ ሰብስቦ በሆነ ቦታ ነው የሚቃጠለው ማለት ነው። እሱ አለ። በግል ደረጃ ደግሞ የግል ንጽህና እሱ አካባቢ ላይ ጋምቤላ አካባቢ ግል ንጽህና ብዙ ችግር የለውም። እንደ ጎጋውን እሱ ለውጥ አለ። ምናልባት የሚቀረው ሽንት ቤት አጠቃቀም ነው። እስካሁን አንደኛ ወደ ገጠሮ ስንሄድ የሽንት ቤት አጠቃቀም ልማድ ገና ነው። ያ ማለት ከባህል ጋር ተያዘው ሽንት ቤት የመቆፈር ገና ነው። ከባህል ጋር ስትል ማለት በነበረው አመለካከት ነው ገና እየቀጠለው። ሽንት ቤት ቆፍሮ ራሱ የግሉ አድርጎ አዋድርን ለምደው ክፍተት አለ። ከዚህ በፊት ስንጠቀም ጫካ ነው ይሻለን አሉ ማህበረሰቡ፣ የገጠር ሰው። የከተማ ግን ሽንት ቤት ይጠቀሙታል፣ ግን ሰው በቤቱ ቆፍረው ክፍተት አለ። እንደ ወረዳውን ትልቁ ትኩረት በጤና ዘርፍ የሚታየው ችግር የሽንት ቤት ሽፋን በጣም ዝቅተኛ ነው፣ እንደኛ ወረዳ ማለት ነው። የጤና ችግር በጎግ ውስጥ አንዱ የሽንት ቤት አጠቃቀም ማህበረሰቡ ገና ነው። ለምሳሌ የከተማ ሰው ቤት ገነባል፣ ከቤቱ ግንባታ እቅድ ውስጥ አድርጉ የ open defecation ገና ነው በጣም። ሁለት ቀበሌ ታክዷል፣ ግን አሁን ሂደቱ ከመስከረም ጀምሮ እስካሁን የሚባለው ሂደት የለውም፣ ክፍተት አለ። ለምሳሌ የትራኮማ burden አሁን እኛ ጋር አለ። የአንጀት ጥገኛ ትላትሎች አለ፣ እነ ብላርዚያዎች አሉ። Burden case አላቸው እኛ ጋር። ይህ ሁሉ አሁን ከአይነ ምድር ጋር የተያዘው የ open defecation ክፍተት ስለሚኖሩ ሰው ካለበት አመለካከት ባህሪ ሲቀየር ነው እንግዲህ መቆፈር የማይጠቅመው ከሆነ ስለዚህ መሆን ካለበት ግንዛቤ ላይ ተሰርቶ ግንዛቤ ሰዎችን ቀይረው ራሳቸው በራሳቸው ቢሆን ነው የሚሻለው። በጤና ኤክስቴንሽን በኩል ትምህርቶች ይሰጣሉ። ነገር ግን አሁን ያ የሚጠበቁ ደረጃ ለውጥ ማምጣት አልተቻለም። ገና ይቀሯል። አንዳንዶች ከቸልተኝነት ከግንዛቤ።
ጽዱ።
ይሄ ሬዲዮ ፕሮግራም በጣም እገዛ አድርጓል የሚል እምነት አለኝ። እንደ እኔ እንደዚህ አካባቢ ላይ ሰፊ ስራዎች እየተሰሩ ነው። የባህሪ ለውጥ አምጥቷል። አካባቢውን ያጸዳል። ትልቁ ነገር ይሄ ሚዲያ ይሄ ፕሮግራም አንደኛ ትምህርት ቤት ላይ ግንዛቤ ፈጥሯል። ገበያዎች አካባቢ ላይ ግንዛቤ ፈጥሯል። ትምህርት ቤቶች ላይ፣ ሃይማኖት ተቋማት ላይ ግንዛቤ ፈጥሯል። ከዛ የተነሳ አካባቢውን በጣም ጽዱና በንጹህ ሁኔታ እንዲጠብቅ በጣም ለውጥ አሳይቷል። ይሄ ፕሮግራም ቢቀጥል ህዝቡ በጣም ተጠቃሚ ነው የሚሆነው።
ጽዱ ፕሮግራም በእርግጥ በጣም ደስ የሚልና ሁሉንም ማህበረሰብ ቢከታተለው የተሻለ ለውጥ እናመጣለን ብለን ነው የምናስበው። ለምን ጽዱ ፕሮግራም አብዛኛውን መከላከል ላይ ነው ያተኮረ ያለው። የውሃ ንጽህና፣ የአካባቢ ንጽህና፣ ቆሻሻ አወጋገድ፣ የግል ንጽህና ሁሉም ላይ ያተኮረ ስለሆነ ይሄኛውን ማህበረሰብ እንደዚህ አይነቱ ነገር ቢከታተል፣ ለምሳሌ በውሃ አያያዝ ምክንያት፣ በምግብ አያያዝ ምክንያት የሚመጡ በሽታዎች ከ5 ዓመት በታች የሆኑ ህጻናት በተቅማጥ ይጎዳሉ። ታይፎይድ፣ ባክቴሪያ፣ የአንጀት ጥገኛ ትላትል በሽታዎች ሊያዙ ስለሚችሉ ይሄኛው ፕሮግራም በደንብ ማህበረሰቡ ውስጥ ገብቶና በደንብ ቢከታተሉ እነኚህ በሽታዎችን ሙሉ በሙሉ ባናቀርፍም በተወሰነ መልኩ ልንቀንሰው እንችላለን። እንደዚህ አይነቱ ፕሮግራም ቀጣይነት ቢኖረው ማህበረሰባችን ብዙ ለውጥ የምናይበት ፕሮግራም ነው ብዬ ነው የማስበው። ስለዚህ ለምን በጣም ደስ የሚል ፕሮግራም ነው በጽዱ ላይ ያለው ማለት ነው።
እንደ ባለሙያ እንደ አካባቢ ሰው እንደዚህ አይነት ፕሮግራሞች ያው ዘላቂነት ቢኖር ነው። ምክንያቱም ዘላቂነት ካለ በተከታታይ የሆነ አመታት ቢኖር ማህበረሰቡ የተሻለ ለውጥ ማምጣት ይቻላል ማለት ነው።
ጽዱ።
አድማጮች፣ ጽዱ ፕሮግራም ለ42 ሳምንታት ከእናንተ ጋር ቆይታ አድርጎ ዛሬ ተጠናቋል። አብራችሁን በመቆየት ፕሮግራማችንን ስትከታተሉ የቆያችሁ አድማጮቻችንን በሙሉ እጅግ አድርገን እናመሰግናለን። ይሄ ጉዳይ ወይም ይሄ ፕሮግራም ዛሬ ቢያበቃም ርዕሰ ጉዳዩን ግን ሁላችሁም በየአካባቢያችሁ ሁልጊዜም እንደምንለው ተማሪዎች በትምህርት ቤት በተለያዩ ክበባት ውስጥ ጉዳዩን እያነሳችሁ ልትነጋገሩበት ይገባል። በተለያዩ የልማት ስራዎች፣ በእድሮችና በመሰል ጉዳዮች ላይ ስትገናኙ ደግሞ ከዚሁ ከውሃ ከግልና ከአካባቢ ንጽህና አጠባበቅ ጋር በተገናኘ የሚኖሩ መረጃዎችን እርስ በርሳችሁ እየተነጋገራችሁ ለቤተሰባችሁ ጤና፣ ለማህበረሰብና ለአካባቢያችሁ ትኩረት እንድታደርጉበት እዚህ ላይ አጽንኦት ሰጥተን ነው የምንሰናበታችሁ። ለነበረን ጊዜ እጅግ አድርገን እናመሰግናለን። ሰላም ሁኑ ብዬ የምሰናበታችሁ ይፍቱ ስራቶች ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።